ድብቁ አእምሮ ከአእምሮ የመሳቢያ ክፍል ዝም ብለው ከሚመነጩ ሀሳቦች ይልቅ ከስሜት ጋር ለሚቀላቀሉ ሀሳቦች ተጽዕኖ በጣም የተጋለጠ ነው። በእርግጥ በድብቁ አእምሮ ላይ ተጽዕኖዊ ኃይል ያላቸው ስሜታዊ ሀሳቦች ብቻ ናቸው የሚለውን theory የሚያጠናክር ብዙ ማስረጃ አለ። ስሜት አብዛኛውን ሰው እንደሚገዛ የታወቀ ነገር ነው። ድብቁ አእምሮ በጣም በፍጥነት ከስሜት ጋር በደንብ ለተቀላቀሉ ሀሳቦች መልስ መስጠቱና ቶሎ መገዛቱ እውነት ከሆነ ዋና ዋና ስሜቶችን ማወቅ አስፈላጊ ነው። ሰባት ዋና አዎንታዊ ስሜቶችና ሰባት አሉታዊ ስሜቶች አሉ። አሉታዊ ስሜቶች ድብቁ አእምሮ ውስጥ ለመድረስ መንገዱን ከሚያመቻቹላቸው የሀሳብ ግፊቶች ጋር ራሳቸውን በፈቃደኝነት ያጣምራሉ። አዎንታዊዎች በግሌ አስተያየት መሪ አማካኝነት ድብቁ አእምሮ ውስጥ እንዲደርሱ ከሚፈለጉ የሀሳብ ግፊቶች ጋር እንዲጣመሩ መደረግ አለበት። እነዚህ ስሜቶች ወይም የስሜት ግፊቶች ከዳቦ እርሾ ጋር ይመሳሰላሉ። ምክንያቱም የሀሳብ ግፊቶችን ከፍዘት ወደ ተግባር ደረጃ የሚቀይር ቀስቃሽ ነገር አላቸው። በመሆኑም ከስሜት ጋር በደንብ የተቀላቀሉ ሀሳቦች ከቀዘቀዘ አስተሳሰብ ከሚመጡ ሀሳቦች ይልቅ ለምን በፍጥነት መልስ እንደሚያገኙ ትረዳለህ። ድብቁ አእምሮ የስሜት ቋንቋን በደንብ ያውቃል። የእርሱን ቋንቋ መናገር አለብህ። ለድብቁ አእምሮ ትዕዛዞችን ስትሰጥ አዎንታዊዎችን እንዲቀበልና አሉታዊዎችን እንዲያስወግድ የሚያስችሉትን ሰባት አዎንታዊ እና ሰባት አሉታዊ ስሜቶችን እናያለን። ሰባቱ ዋና አዎንታዊ ስሜቶች፦ አንደኛ የፍላጎት ስሜት፣ ሁለተኛ የእምነት ስሜት፣ ሶስተኛ የፍቅር ስሜት፣ አራተኛ የወሲብ ስሜት፣ አምስተኛ የትጋት ስሜት፣ ስድስተኛ የደስታ ስሜት፣ ሰባተኛውና የመጨረሻው የተስፋ ስሜት። እንደዚሁ ሌሎች አዎንታዊ ስሜቶች አሉ። ነገር ግን እነዚህ ሰባቱ እጅግ ጠንካራና በጣም ብዙ ጊዜ ለፈጠራ ጥረት የሚጠቅሙ ናቸው። እነዚህን ሰባቱን ስሜቶች ካሳደግክ ሌሎች አዎንታዊ ስሜቶችን ስትፈልጋቸው ወዲያውኑ ታገኛቸዋለህ። መወገድ ያለባቸው ሰባቱ ዋና አሉታዊ ስሜቶች፦ አንደኛ የፍርሃት ስሜት፣ ሁለተኛ የቅናት ስሜት፣ ሶስተኛ የጥላቻ ስሜት፣ አራተኛ የበቀል ስሜት፣ አምስተኛ የስግብግብነት ስሜት፣ ስድስተኛ በጥንቆላ የማመን ስሜት፣ መጨረሻው የቁጣ ስሜት። አዎንታዊና አሉታዊ ስሜቶች በአንድ ጊዜ አእምሮን ሊይዙ አይችሉም። አንዱ ወይም ሌላኛው ማሸነፍ አለበት። አዎንታዊ ስሜቶች የአእምሮን የአሸናፊነት ቦታ እንዲይዙ ማረጋገጥ ያንተ ኃላፊነት ነው። አዎንታዊ እና አሉታዊ ስሜቶች በአንድ ጊዜ አእምሮን ሊይዙ አይችሉም። አንዱ ወይም ሌላኛው ማሸነፍ አለበት። አዎንታዊ ስሜቶች የአእምሮን የአሸናፊነት ቦታ እንዲይዙ ማረጋገጥ ያንተ ኃላፊነት ነው። ከዚህ ላይ የልምድ ሕግ ይጠቅምሃል። አዎንታዊ ስሜቶችን የመተግበር እና የመጠቀም ልምድን አዳብር። በመጨረሻም አዎንታዊዎች ሙሉ በሙሉ አእምሮን ይቆጣጠራሉ። ከዚያም አሉታዊዎች መግባት አይችሉም። እነዚህ መመሪያዎች በትክክልና ያለማቋረጥ በመከተል ብቻ በድብቁ አእምሮ ላይ የበላይነት ማግኘት ትችላለህ። በንቁ አእምሮ ውስጥ አንድ አሉታ መኖር ሁሉንም አዎንታዊዎች ከድብቁ አእምሮ ለማጥፋት በቂ እንደሆነም እወቅ። እስከዚህ ሰዓት ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። እንደጠቀማችሁ የሆነን ጥያቄ እንደፈታላችሁ ተስፋ አደርጋለሁ። በሌላ መንገድ ጠቋሚ እይታ ቀያሪ ቪዲዮ እስክንገናኝ ቸር ሰንብቱ።